በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የዲያቆን ሄኖክ ቲዩብ ቤተሰቦች፣ ምዕመናን ወምዕመናን፣ የተከበራችሁ የልዑል እግዚአብሔር ልጆች፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የተዋሕዶ ልጆች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱ በምሕረቱ ጠብቆ ያቆየን ያኖረን ልዑል አምላካችን ቅዱስ አባታችን እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ክብር ምስጋና ይግባት። ቅዱሳን ሁሉ እንደየማዕረጋቸውና እንደየደረጃቸው ምስጋና ይድረሳቸው። አሜን። ለዛሬ የምንማማርበት የትምህርታችን ርዕስ እንደ እግዚአብሔር መልካምና ቅዱስ ፈቃድ መናፍስት እንዴት ይወጣሉ የሚል ርዕስ ይዘን እንነጋገራለን። እግዚአብሔር አምላካችን ማስተዋሉን ሚስጥሩን ይግለጥልን። አሜን። እሺ፣ ይሄ ትምህርት እጅግ በጣም ወሳኝ ትምህርት ነው። መናፍስት በውስጣችሁ ያደፈጠ አልወጣ ብሎ የሚታገላችሁ እንዲሁም ደግሞ እንዴት እንደሚወጣ በትክክል የምንረዳበት የምንገነዘብበት ትምህርት ነው። ይሄ ትምህርት እጅግ በጣም አስተውላችሁ አዳምጡ፣ አስተውላችሁ ተማሩ። በእውነት ከዚህ ትምህርት በኋላ በእርግጠኝነት መናፍስት ከውስጣችሁ በቀላሉ እንዴት መውጣት እንዳለባቸው በዝርዝር እንማራለን። እግዚአብሔር አምላካችን ከእኛ ጋር ይሁን፣ ቅዱስ መንፈሱንም በውስጣችን ያሳድርብን። አሜን። በመጀመሪያ ደረጃ መናፍስት በሁለት አይነት የፍቃድ ደረጃ ከሰው ሰውነት ውስጥ ይወጣሉ ወይንም ይሸኛሉ ማለት ነው። ይሄውም አንደኛ በፍቃደኝነት፣ ሁለተኛ በግዴታ። አስተውሉ። መናፍስት በሁለት አይነት የፍቃድ ደረጃ ከሰው ሰውነት ውስጥ ይወጣሉ ወይንም ይሸኛሉ፣ ወደ ሲኦል ይገባሉ ማለት ነው። አንደኛው በፍቃደኝነት ነው። ሁለተኛው በግዴታ ነው። መናፍስት ከአንድ ሰውነት ውስጥ ከአንድ ግለሰብ ውስጥ በሁለት አይነት መንገድ ነው የሚወጡት። ወይንም ፈቅደው ወይንም ደግሞ ተገደው ይወጣሉ። ይህንን በደንብ ማወቅ ያስፈልጋል። አሁን ብዙ ሰዎች እየተቸገሩበት ያለው ጉዳይ ወይንም መናፍስት ከውስጣቸው አልወጣ ያላቸው ጉዳይ ይህንን ሁለት አይነት መንገድ ባለማወቃቸው ነው። ይህንን ሁለት መንገድ ካወቅን መናፍስት በደንብ ክፉ መናፍስት በደንብ ከውስጣችን እንዲወጡ በትክክል ተግባራዊ ካደረግን፣ ይህንን ሁለት መንገድ ከተጠቀምን በትክክል ከውስጣችን ያደፈጡት ተጋርጠው ይወጣሉ፣ ከሰውነታችን ይለቃሉ ማለት ነው። ስለዚህ እነዚህ ሁለት መንገዶች ምንድን ናቸው የሚለውን ዘርዘር አድርገን ስንመለከት አንደኛው በፍቃደኝነት የሚለውን እስኪ እንመለከተው። በፍቃደኝነት ማለት ምን ማለት ነው? መናፍስት በፍቃዳቸው ከአንድ ግለሰብ ሰውነት ውስጥ ይወጣሉ በፍቃድ ስንል ምን ማለት ነው ስንል አንደኛ በፍቃደኝነት ከውስጣችን መናፍስት ሲወጡ የያዙትን ለቀው፣ ያሰሩትን ፈተው፣ የዘጉትን ከፍተው ይወጣሉ ማለት ነው። በፍቃደኝነት ሲወጡ የያዙትን ለቀው፣ ያሰሩትን ፈተው፣ የዘጉትን ከፍተው ከአንድ ግለሰብ ሰውነት ውስጥ ሲወጡ በፍቃደኝነት ሲወጡ ይህን አድርገው ይወጣሉ። ለመሆኑ መናፍስት በፍቃደኝነት ከሰውነታችን እንዲወጡ ምን ማድረግ አለብን? ማድረግ ያለብን ነገር ምንድን ነው ስንል በፍቃደኝነት እንዲወጣ መንፈስ በቃኝ ብሎ በቃኝ መሄድ እፈልጋለሁ ብሎ እንዲሄድ ምን ማድረግ አለብን ስንል ይኸውም በፍቃደኝነት እንዲወጣ መጀመሪያ የአምልኮ ሕይወቱን፣ ጸሎቱን፣ ስግደቱን፣ ጾሙን፣ ንስሐውን፣ ቅዱስ ቁርባን እያደረግን መንፈሱ ቶሎ እንዲወጣ መጓጓት የለብንም፣ መቸኮልም የለብንም። በቃ አሁን አንዳንድ ሰዎች አንድ ወር፣ 2 ወር፣ 3 ወር ወይም አንድ ዓመት ይጸልዩና በቃ መንፈሱ ዛሬ ይወጣል፣ ነገ ይወጣል። ችኮላ፣ በችኮላ ስንቸኩልበት እሱም ችኮላችን አይቶ ተስፋ እስክንቆርጥ ድረስ ይጠብቀናል። ትዕግስት እንደሌለን ስለሚያውቅ ያለ ትዕግስት ስለሆነ የእግዚአብሔር ማዳን የምንጠብቀው በችኮላ ስለሆነ በችኮላ መናፍስት አይወጡም። መናፍስት በችኮላ አይወጡም። ስለዚህ በችኮላ እንዲወጣ መንፈስን መፈለግ የለብንም። ይህንን ስሜት ማቆም አለብን። ይህንን ስሜት ማቆም አለብን። በችኮላ ቸኩለን ማድረግ የለብን። መንፈስ በችኮላ ስለማይወጣ ማለት ነው። ስለዚህ በችኮላ ማድረግ የለብንም። ስለዚህ ይሄ ነው የመጀመሪያው መንገድ። ሌላው ከዛ ይልቅ በፈለገው ቀንና ጊዜ እንዲወጣ መንፈሱን መፍቀድ አለብን። እኛ እየጸለይን፣ እየሰገድን፣ እየጾምን፣ ምጽዋት እየሰጠን፣ አስራት በኩራታችን እያወጣን፣ ንስሐ እየገባን፣ ቅዱስ ቁርባን እየተቀበልን፣ ከእግዚአብሔር ጋር ያለን ግንኙነት እየጠበቀ በረከትና ጸጋችን እያደገ ሲመጣ በራሱ ጊዜ በፈለገው ሰዓት እግዚአብሔር ባዘዘው ቀን እና ጊዜ ይወጣል። ስለዚህ መንፈሱ በራሱ ጊዜና ወቅት እንዲጋለጥ ከውስጥ ገንፍሎ እንዲወጣ በፍቃዱ በራሱ በገዛ ፍቃዱ እንዲወጣ ማድረግ አለብን። ይኸው የኛ የመንፈሳዊ ብርታታችን ነው። እሱ ከውስጥ በፍቃድ እንዲጋለጥ የሚያደርገው የኛ መንፈሳዊ ትጋታችን ነው። እሱ እጅ እንዲሰጥ የሚያደርገው ማለት ነው። ስለዚህ በፈለገው ጊዜ መንፈሱ እንዲወጣ እድል መስጠት። ሌላው ምንድነው? ጽኑ መሆን። በአምልኮ ሕይወት፣ በጸሎት ሕይወት፣ በስግደት ሕይወት ስንጸና መንፈሱ በጽናታችን ልክ ይጋለጣል ማለት ነው። በትዕግስት ጸንተን ታግሰን ስንጸልይ፣ ስንሰግድ፣ ስንጾም፣ ስንመጸውት፣ ንስሐ ስንገባ፣ ቅዱስ ቁርባን ስንቀበል ይሄ መንፈሳዊ ጽናታችን እሱ በፍቃደኝነት እጁ እንዲሰጥ ያደርጋል። ስለዚህ በፍቃደኝነት እጁን ሲሰጥ ውጊያው ይቆምልናል፣ የያዘውን ይፈታል፣ የዘጋውን ይከፍታል። እንደዛ አድርጎ እጅ ሰጥቶ በፍቃደኝነት ይወጣል ማለት ነው። ስለዚህ ይሄ ሌላኛው መንገድ ነው። ሌላው በፍቃደኝነት ልክ መንፈሱ ሲጋለጥ እንደነገርኳችሁ እድላችን ጤናችንን ከያዘ ጤናችንን፣ እድላችንን ከያዘ እድላችንን፣ ዘመናችንን ከያዘ ዘመናችንን ለቆ ነው የሚወጣው። ስለዚህ ይሄን ለማድረግ በፍቃደኝነት ሲጋለጥ ነው እነዚህ ነገሮች የሚገኙት፣ እንደነዚህ አይነት እድሎች የሚገኙት በራሱ በገዛ ፍቃዱ ሲጋለጥ ነው ማለት ነው። ሌላው በፍቃደኝነት መንፈሱ እጁን እንዲሰጥ፣ በፍቃደኝነት እጁን እንዲሰጥ የሚያደርገው እንደነገርኳችሁ የኛ መንፈሳዊ ጥንካሬያችን ነው። በመንፈሳዊ ጥንካሬያችንነት አሸናፊ ስንሆን መንፈሱ ይሸነፋል። ስለዚህ የአሸናፊነት ስሜት፣ የመንፈሳዊ ድልነት ስሜት ስለሚሰማን ወደፊትም መንፈሱ ከተጋለጠም በኋላ በፍቃደኝነት ከተጋለጠ በኋላ፣ በፍቃደኝነት ከወጣ በኋላ እኛ ከዛ በኋላ ጽኖች እንሆናለን፣ ብርቶች ሆነን ከዛ በኋላ ያለን የአምልኮ ሕይወት የበለጠ አጠናክረን መቀጠል እንችላለን ማለት ነው። ይሄ የኛ የትዕግስት ታግሰን ስንጸና፣ መንፈሱ ቢዋጋንም እየጸናን እየታገስን ዕለት ዕለት ጸሎታችን እየጨመርን ስግደታችን እየጨመርን እየበረታን በመጣን ቁጥር እሱ ውጊያውን እየቀነሰ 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 በኋላ በቃ እኛ ማናቆም አይነት ሁኔታ ላይ እንደሆንን ሲረዳ በፍቃድ ራሱን አሳልፎ ይሰጣል፣ ይጋለጣል ማለት ነው። ስለዚህ ይሄ መንፈሱ በፍቃድ ራሱን አጋልጦ ሲሰጥ ውጤቱ ምንድን ነው? ራሱን አጋልጦ ሲሰጥ ጤና የሚያሳምመን ከሆነ ጤናችን ይለቃል፣ የዘጋብን እድል ይከፍታል፣ ዘመናችን ይለቃል። ይሄን ሁሉ አድርጎ ነው የሚጋለጠው፣ የሚፈታው። ያሰረውን ፈቶ ከዛ በኋላ መሄድ ስለሚፈልግ ሲጋለጥ እኮ መሄድ እፈልጋለሁ ነው የሚጋለጠው። መሄድ እፈልጋለሁ፣ በቅቶኛል፣ ከዚህ ሰውዬ ጋር ወይንም ከዚህ ሴትዮ ጋር መሆን አልፈልግም፣ አቃጥላኛለች ወይም አቃጥሎኛል፣ አድክሞኛል፣ አድቅቆኛል፣ አዳክማኛለች፣ አድቅቃኛለች ብሎ እጅ ሰጥቶ መሄድ እፈልጋለሁ፣ መውጣት እፈልጋለሁ፣ ቀን ጠዋት ማታ ቀን ሌሊትም እሳት ሆነብኝ፣ ሰውነቷ እሳት ሆነብኝ ብሎ ነው የሚወጣው። በፍቃደኝነት ሲወጣ ይሄ ነው የሚሆነው። ለዚህም ደግሞ በፍቃደኝነት እንዲወጣ እንዳልኳችሁ ትዕግስት፣ ጽናት ያስፈልጋል። በፍቃደኝነት እንዳይወጣ የሚያደርገው ትዕግስት፣ ጽናት የለንም፣ እንቸኩላለን። መንፈሱ በፍቃድ እጁን እንዲሰጥ ሳይሆን በግዴታ እየታገለ በቃ እንዲወጣ ነው የምንፈልገው። በቃ ቶሎ ይወጣል፣ የያዘን ነገር ቶሎ ይወጣል፣ መንፈሱ ቶሎ ይወጣል፣ ቶሎ ይሰናበት ግን እያልን ግብ ግብ ስለምንፈጥር መንፈሱም አይወጣም፣ ዘመኑና ጊዜውን እያረዘመብን ይወጣል። ስለዚህ ትዕግስት፣ ጽናት ስለሌለን በፍቃድ እንዳይወጣ ያደርገዋል። መናፍስት በፍቃድ እንዳይወጡ የምናደርገው እኛ ነን። አንደኛ እንዳልኳችሁ ትዕግስት፣ ጽናት የለንም። ሌላው በአምልኮ ሕይወት አንበረታም። በአምልኮ ሕይወት ውስጥ አንበረታም። ሌላው ዓለማዊ አስተሳሰቦች እና ድርጊቶች ለማቆም አንፈልግም። አንድ ሰው የአምልኮ ሕይወት ሲገባ ዘወትር ሲጸልይ ሲሰግድ ዘፈን ማቆም አለበት። ያለፈውን ኃጢአት እየተወ ንስሐ ወዲያውኑ መግባት አለበት። ሲገባ ደግሞ ወደ ቀደመ ግብራችን መመለስ የለብንም። ወደ ቀደመ ኃጢአታችን መመለስ የለብንም። ስንወድቅ ደግመን ንስሐ መግባት አለብን። ንስሐ የሚደጋገም የቤተ ክርስቲያን ምስጢር እንጂ አንዴ ተገብቶ በቃ የሚባል ስላልሆነ ደጋግመን ንስሐ መግባት። አንድ ሰው በየ3 ወሩ ንስሐ መግባት አለበት። ስለዚህ ንስሐ በተደጋጋሚ መግባት። ሌላው ደግሞ ሴቶችም ከሱሪ ወደ ቀሚስ መቀየር ያስፈልጋል። ባህሪን ማስተካከል ያስፈልጋል። ወንዶችም አለባበስ ማስተካከል፣ ከአለባበስ ጀምሮ፣ ከአነጋገር ጀምሮ፣ ከውስጣዊ አስተሳሰብ ጀምሮ መቀየር ያስፈልጋል። ይህንን ለማቆም ዓለማዊ ነገሮችን ለማቆም መወሰን፣ የዕለት ዕለት ነገር ድክመቶቻችንን እያሻሻልን መምጣት። ስለዚህ እኛ ዓለማዊ አስተሳሰባችንን ለማቆም ስለማንፈልግ መናፍስት በፍቃደኝነት እንዳይወጡ እናደርጋለን። ሌላው ደግሞ መንፈሳዊ ምግባርና የተግባር ክርስትና ለመኖር ያለን ፍላጎት ደካማ ነው። ይሄ አንድ ድክመታችን ነው። መንፈሳዊ ምግባር፣ የተግባር ክርስትና ለመኖር ያለን ፍላጎትና ተነሳሽነት ደካማ ነው። ዘወትር ለመጸለይ፣ ለመስገድ፣ ንስሐ ለመግባት፣ ቅዱስ ቁርባን ለመቀበል ቆይ ነገ፣ ቆይ ወደፊት፣ ቆይ ሳረጅ እየተባለ ይሄ መንፈሳዊ ዝለትና ፍላጎታችን ደካማ በመሆን ነው። ስለዚህ ይሄ ነው ሌላው ምክንያት። ሌላው ወደፊት በጸሎት ሕይወት ለመኖር ሐሳቡና ዓላማው የለንም። ወደፊት በጸሎት ሕይወት ለመኖር ብዙ ጊዜ ውስጥ ያለው መንፈስ እንዳይጋለጥ ከሚያደርገው አንዱ ነገር ውስጥ ልባችንን ያነባል፣ ልባችንን ያነባል። እኛ ምናልባት ጸሎት የጀመርነው ስግደት የጀመርነው መንፈሱ እንዲጋለጥልን ብቻ ስለፈለግን ነው። መንፈስ እንዲሸኝልን ብቻ ስለፈለግን ነው። መንፈሱ ከተሸኘ ግን በኋላ ጸሎቱን እንደምናቆም እሱ አስቀድሞ ያውቀዋል። ስለዚህ በመንፈሳዊ ሕይወት እንደማንበረታ ስለሚያውቅ አልወጣም ይላል። በፈቃደኝነት እጁን አይሰጥም፣ አይጋለጥም። ስለዚህ መጀመሪያ የምናስበው ሀሳብ ምንድን ነው? ምንጸልየው ምንሰግደው እውነት መንፈሱ ብቻ እንዲቃጠል ነው ወይስ ተጸጽተን እግዚአብሔርን ለማግኘት ነው ዕለት ዕለት የምንጸልየው የምንሰግደው ወይ? ንስሐ የምንገባው በእውነት ከልብ ተጸጽተን ስለ ኃጢአታችን ስለሰራነው በደል ከእግዚአብሔር ጋር ለመታረቅ ኃጢአታችን ለማንጻት ወደ እግዚአብሔር ለመቅረብ ፈልገን ነው ወይ ንስሐ የምንገባው ወይስ ተገደን ነው? አንዳንዱ ልክ ኮሮና በሽታ የመጣ ሰሞን ለንስሐ ለጸሎት ሩጫ በቃ እንደዚህ አይነት ስሜታዊነት የሚያጠቃን ክርስቲያኖች ሆነናል። ንስሐው ምን ተፈርቶ ነው? ንስሐ ኮሮና ተፈርቶ በሽታ ተፈርቶ እንዳይገለኝ ብሎ ተፈርቶ፣ አንዳንዱ ቆይ ልጨፍር ቆይ እንደፈለግኩ ብሎና ሳረጅ ይደርሳል ንስሐው። ዛሬም እንደምንሞት ወይስ እንደምንኖር ማን ነው የሚያውቀው? የነገ ማን ነው የሚያውቀው? እግዚአብሔር ነው የሚያውቀው። ሰው ወጥቶ ድንገት የሚሞትበት ዓለም ላይ በበሽታ ይሄ ወረርሽኝ በሽታው ምኑ በትንታ የሚወጣ ነፍስ ይዘን ቆይ የዛሬ 10 ዓመት 20 ዓመት ሳረጅ እኛ እናርጅ ነገ እንሙት የሚያውቀው እግዚአብሔር ነው። ይሄ መንፈሳዊ ድክመት ነው። እግዚአብሔር የሚቀበለው ንስሐ ተጸጽተን ካሁኑ በዘመናችን ዛሬ ንስሐ ስንገባ ነው እግዚአብሔር ንስሐችንን የሚቀበለን። ስለዚህ በትክክል ያ ነው። ኮሮና ሲገባ ብዙ ሰው የሚጸልየው ቲቪውን ይከፍትና 3 ሰዓት ጸሎት ሲጀምር እጁን ይዘረጋና ከቲቪ ጋር ነው የሚጸልየው። ቲቪን እኮ ቴሌቪዥንን እንደ ስዕል አድኖ የሚጠቀም ህዝብ ነበረ። በጣም ያሳፍራል። የኛ ህይወት እዚህ ደረጃ መድረስ አልነበረበትም። ቤታችን ውስጥ የጸሎት ቦታ የለም። የአብዛኛው ሰው ቤት ውስጥ የጸሎት ቦታ የለም። የጸሎት ቦታ ከሌለን እንዲሁ ለጌጥ ብቻ ስዕል አድኖ የምናቆም ከሆነ፣ ከዛ እዛች ጋር ብቻ የምንሰግድ ከሆነ፣ መንፈሱ እስኪወጣ እስኪጋለጥ ፈልገን ያን የምናደርግ ከሆነ አይወጣም። መንፈስ እንደዚህ አይወጣም። ስለዚህ መጀመሪያ እኛ ሀሳቡና ዓላማው በቃ በጸሎት ለመጽናት እስከ እድሜ ልካችን በጸሎት በስግደት ወስነን ለመጽናት ፈልገን ጸንተን በቃ ከዚህ በኋላ ህይወቴ ነው ጸሎት፣ ህይወቴ ነው ስግደት፣ ህይወቴ ነው ንስሐ፣ ህይወቴ ነው ቅዱስ ቁርባን፣ ህይወቴ ነው ምጽዋት፣ አስራት በኩራት ህይወቴ ነው ስንል መንፈስ በፍቃደኝነት ራሱን ያጋልጣል ማለት ነው። እንዳያጋልጥ የሚያደርገው ይሄ በመንፈሳዊ ህይወት በጸሎት ህይወት ለመኖር ሀሳቡና ዓላማው ስለሌለን ነው። ሌላው በልባችን ክፋት፣ ምቀኝነት፣ ተንኮል፣ አድመኝነት፣ ዘረኝነት ሁልጊዜ እንደያዝን ነው። እንደያዝን በውስጣችን አለ ክፋት፣ ምቀኞች ነን፣ ክፉዎች ነን፣ ተንኮለኞች ነን። ይሄ በልባችን ይዘን መንፈስ እንዲወጣ ግን እንታገላለን። በቃ ራሱን እንዲያጋልጥ ምንፈልግ ብዙዎች አለን። ክፋቱ፣ ምቀኝነቱ፣ ተንኮሉ ልብ ውስጥ ሆኖ እሱ እኮ የሚያደፍጠው በእነዚህ ውስጥ ነው። በቃ በእነዚህ ውስጥ ሆኖ ለሱ ይመቸዋል። ይሄ ለሱ መደበቂያ መሸሸጊያ ነው። ስለዚህ አይጋለጥም። በፈቃደኝነት እጁን እንዳይሰጥ የሚያደርገው ይሄ ነው። ሰው እንዴት እየጸለየ እየሰገደ ሁልጊዜ ተንኮልን ያስባል? ሁልጊዜ እንዴት ክፋትን ያስባል? ክርስቲያን ሆነን እንዴት ክፋትን፣ ምቀኝነትን፣ ተንኮልን፣ ክፉ አስተሳሰብ እንዴት እናስባለን? በጎች አንሆንም ጸሎተኞች ሆነን፣ መልካሞች አንሆንም ጸሎት ጀምረን። ስለዚህ እኒህ አይነት አስተሳሰቦች በልባችን ቂም ይዘን በሰዎች ላይ ቂም ይዘን እንዴት መንፈስ ይጋለጥልና ብለን እናስባለን። አንዳንድ ሴቶች መንፈስ ይጋለጥልን ይጋለጥልን አሉ፣ ይጋለጥልን ይጋለጥልን አሉ። በኋላ ለምንድን ነው እስከዛሬ ያልተጋለጠው ብዬ በደንብ ስጠይቃቸው ጸሎት ይጸልያሉ፣ ይሰግዳሉ፣ ይጸልያሉ፣ ይሰግዳሉ፣ ግን ሁልጊዜ ዊግ ያደርጋሉ ወይንም ንስሐ አይገቡም። ወንዶችም እንደዛ ሁልጊዜ የማይሆን የማይሆን ምግባር ላይ እሱን የሚያበረታተው እሱ የበለጠ ውስጥ እንዲሸምቅ የሚያደርግ ክፉ ተግባሮችን በየጊዜው እናደርጋለን። በየጊዜው ክፉ አስተሳሰብ አለብን። ጠማማ አስተሳሰብ፣ ጠማማ ምቀኝነት፣ ጠማማ ተንኮል ይዘን እንዲጋለጥ መፈለግ ማሰብ የለብንም። መቼም ደግሞ በእንደዚህ ሁኔታ አይጋለጥም። በፍቃድም ራሱን እጁን አይሰጥም። ስለዚህ ይሄ መንፈሱ በፍቃድ እንዳይወጣ የሚያደርገው ሌላኛው መንገድ ነው ማለት ነው። ስለዚህ ቅንነት፣ ትህትና፣ ፍቅር እነዚህ የለንም። በልባችን ትህትና፣ ፍቅር፣ ቅንነት፣ በጎነት በልባችን ስለሌለ እሱ በዚህ ውስጥ ይሄ የሌለን በልባችን ውስጥ ሳይኖር ሲቀር እሱ እንዳይወጣ አንድ መንገድ ያሳየዋል ማለት ነው። የዋህ ልብ ላይ ክፉ መንፈስ አያደፍጥም። ስለዚህ ልባችን የዋህ ነው ወይ? የዋህ ነው ወይ? ቅንነት አለብን ወይ? ፍቅር አለን ወይ? ትህትና አለን ወይ ብለን ራሳችንን ልንጠይቅ ይገባል። ቂም አለብን ወይ? ምቀኝነት አለብን ወይ? ተንኮል አለብን ወይ? ክፋት አለብን ወይ ብለን ራሳችንን ልንጠይቅ ራሳችንን ልንገመግም ይገባል ማለት ነው።
ይሄ ከሌለን አዎ መንፈሱ በፍቃደኝነት እንዳይወጣ የራሳችን በራሳችን ባህሪያችን፣ ምግባራችን፣ አኗኗራችን፣ አካሄዳችን ስለተመቸው በፍቃደኝነት እጁን የተስማማው ውስጣችን የተስማማው ባህሪ፣ የተስማማው አስተሳሰብ፣ የተስማማው ህይወት ውስጥ ስለሆነ በፍቃድነት አይጋለጥም፣ አይሰናበትም ማለት ነው። ስለዚህ ይሄ ነው። ሌላው ደግሞ በውስጣችን በኩል እምነት የጎደለን አብዝተን የምንጠራጠር ስለሆንን በፍቃድ መንፈሱ እንዳይጋለጥና እንዳይወጣ ያደርገዋል። አብዝተን የምንጠራጠር እምነት የለሾች ከሆንን መንፈሱ በፍቃደኝነት እንዳይወጣ ያደርገዋል። በጣም ተጠራጣሪዎች ነን፣ እምነት የለንም፣ ስንጸልይ እምነት የለን፣ ክርስቶስ እንደሚያድነን አናምን፣ ቅዱሳን እንደሚያማልዱ አናምን። የኛ ቅዱሳኖች አፍ ላይ አንደበት ላይ ነው ያሉት። አንደበት ላይ ማርያም ማርያም እንላለን፣ ገብርኤል፣ ሚካኤል፣ መድኃኔዓለም፣ ኪዳነ ምሕረት ቅዱሳኖችን እንጠራለን፣ በደንብ እንጠራለን። አናምን። ከዚያ ይልቅ ግን መንፈሱ ያምናል። መንፈሱ ያምናል። ያዕቆብ ላይ ኖ አጋንንት ያምናሉ ይንቀጠቀጣሉ ይላል። ያምናሉ፣ ይንቀጠቀጣሉ። መናፍስት ያምናሉ። በእግዚአብሔር ስም ሲያዙ ያውቃሉ። በእግዚአብሔር ስም ሲባሉ ይታዘዛሉ። እኛ በእግዚአብሔር ስም አንታዘዝ፣ በቅዱሳን ስም አንታዘዝ። መናፍስት ግን በቅዱሳን ስም ይታዘዛሉ። ስለዚህ እኛ እምነት የለን፣ ጎዶሎ እምነት ይዘን አብዝተን የምንጠራጠር ስለሆንን በፈቃደኝነት መንፈሱ እንዳይጋለጥ ይሄ ነገር ሸፍኗል ማለት ነው። ሌላው በእኛ ውስጥ ብዙ የሚመቸው ደካማ ባህሪ፣ አስተሳሰብና አመለካከት ስላለን ተመችቶት በውስጣችን ይኖራል። ተመችቶት እነዚህ አይነት ደካማ ባህሪ፣ አስተሳሰብ፣ አመለካከት ስላለን ተመችቶት ይኖራል። በአምልኮት እየበረታን በመጣን ቁጥር ደካማ ባህሪያቶችን እያሻሻልን እያስተካከልን ከአኗኗራችን ጀምሮ ከሁሉም ነገራችን እያስተካከልን እያሻሻልን ደካማ ባህሪያቶችን እንመጣለን እንጂ አምልኮ ተጀምሮ ሁልጊዜ እዛው የማይሻሻል ህይወት፣ የማይሻሻል ምግባር፣ የማይሻሻል አመለካከት፣ የማይሻሻል አስተሳሰብ ይዘን መንፈሱ ከውስጣችን እንዲወጣ በፈቃደኝነት እንዲወጣ መጠበቅ የለብንም። ስለዚህ እንደዚህ መንፈሱ ተመችቶ ስላለ በፈቃደኝነት እንዳይጋለጥ ያደርጋል ማለት ነው። ስለዚህ እኛ የማንታዘዝ ከሆነ መንፈሱም አይታዘዝም። እኛ የምንታዘዝ እሺ የምንል ከሆነ መንፈሱም ይታዘዛል፣ እሺ ይላል። ስለዚህ ይሄ አመለካከት፣ አስተሳሰብ እና ክፉ ባህሪያቶችን ደካማ የሆኑ ነገሮች ደካማ ጎናችንን ዕለት ዕለት ማሻሻል ይገባናል ማለት ነው። ሌላው በኃጢአት የቆሸሸውን የተበላሸውን በኃጢአት የቆሸሸው ማንነታችን ነፍሳችንን ያለ ቀጠሮ ንስሐ በመግባት ማስተካከል አንፈልግም። ንስሐ ለመግባት አንፈልግም። በቃ አብዛኛው ሰው ንስሐ ለመግባት ቀጠሮ የሚሰጥ ነው። ንስሐ ለመግባት ምንድን ነው ቀጠሮ የምንሰጠው? ንስሐ ለመግባት እኮ ገንዘብ አይከፈልም። ካህን ንስሐ ለመስጠት ገንዘብ መጠየቅ የለበትም። ምዕመናን መስጠት የለባቸው። ከራሱ አይደለም እኮ ካህኑ የሚሰጠው። ካህን የሚሰጠው እግዚአብሔር የሰጠው ስልጣን ስልጣነ ክህነት ነው። ንስሐ ተቀብሎ ቀኖና የሚሰጠው። ከዛ በኋላ ቄደር የሚያጠምቀው ፍትሐት ዘወልድም ደግሞ እግዚአብሔር ይፍታ እግዚአብሔር ይፍታሽ የሚለን ካህኑ እግዚአብሔር በተሰጠው ስልጣነ ክህነት ነው። በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። ስለዚህ ንስሐ ለመግባት ቄደርም ለመጠመቅ ገንዘብ ክፍያ የለውም። ክፍያ አለው እያላችሁ የማይሆን አስተሳሰብ ንስሐ ስትገቡ ምትሞቱ የሚመስላችሁ ሰዎች ይሄ አስተሳሰብ በጣም ደካማ አስተሳሰብና መንፈሱ ይህን አስተሳሰብ የሚፈልገው ሆኖ በውስጣችን የበለጠ እንዲቀመጥ ጊዜና እድል የምንሰጠው እኛ ነን። ስለዚህ ይህንን ማስተካከል አለብን። ንስሐ መግባት ያለ ቀጠሮ ዛሬ ዛሬ ካህን ስንይዝ በደንብ ጸሎተኛ የሚሰግድ ካህን በጎ መልካም ባህሪ ያለው መልካም አባትን አጥንተን ይዘን ከዛ በኋላ ንስሐ መግባት ያስፈልጋል። የንስሐ ህይወት ለንስሐ ህይወት እየጸለይን እየሰገድን ቆይ ንስሐ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት የምንካገል አዎ መንፈሱ በፍቃድ እንዲያወጣ ያደርገዋል። ስለዚህ መንፈሱ ከውስጣችን እንዲያወጣ ያደረገው ወይ ንስሐ ስላልገባን ነው። ንስሐ ብንገባ ወይም በደንብ አንሰግድም፣ ብንጸልይም አንሰግድም፣ ወይም ብንሰግድም በደንብ አንጸልይም፣ ወይንም ደግሞ ይሄን ሁሉ ብናደርግም ቅዱስ ቁርባን ስላልተቀበልን ይሆናል። ወይም ቅዱስ ቁርባን ብንቀበልም ወይም ውስጥ የተመቸው ባህሪያችን የተመቸው ወይም ክፋት አለ፣ ምቀኝነት አለ፣ ወይም የሆነ የምናስበው ክፉ ነገሮች አለ። ስለዚህ ወይንም ቆይ መንፈስ ከወጣ ይህን ጸሎት አቆማለሁ እየታከተን ወይም ምንጸልይ ይኖራል። ስለዚህ መንፈሱ እንዲያወጣ ያደረገው አንድ የሆነ ደካማ ነገር ስላለብን ነው። ይህን በግልጽ ማወቅ ያስፈልጋል። በፍቃድ እንዲያወጣ ሊያደርገው የሚችለው ይሄ ስለሆነ ማለት ነው። ሌላው ባህሪያቶቻችንና ጸባዮቻችን አለማሻሻላችን እሱ በፍቃድነት እንዳይወጣ ያደርገዋል። ቅድም እንዳልኳችሁ እነዚህ ናቸው መንፈሱ በፍቃድነት እንዲያወጣ የሚያደርገው እነዚህ ነው። በፍቃድነት እንዲወጣ ማድረግ ያለብንን ቅድም እንዳልኳችሁ ሆኖ አንደኛ መንፈሳዊ እቅዶቻችንን በየጊዜው መያዝ፣ መንፈሳዊ እቅዶቻችንን በየጊዜው መያዝና ማሻሻል። ለምሳሌ የጸለይን እየሰገድን የአምልኮ ህይወት ውስጥ ሆነን ስለ ቅዱስ ቁርባንና ስለ መንፈሳዊ ተግባራት በየጊዜው እቅድ ማውጣት አለብን። ስለ ቅዱስ ቁርባን በጎ ተግባሮች የበለጠ ለምሳሌ 28 ምንሰግድ ካለን ወደ 41 ማሳደግ፣ 41 ምንሰግድ ወደ 100፣ 100 ምንሰግድ ወደ 200፣ 200 ምንሰግድ ወደ 300፣ እንደዚህ እያልን ዕለት ዕለት መንፈሳዊ ህይወቶቻችን ያልጀመረ ጸሎት ያልጀመርን ስግደት ያልጀመርን ካለን ደግሞ ጸሎት ዛሬ መጀመር፣ ስግደት በአቅማችን ዛሬ መጀመር። ምንም ጸሎትና ህይወት የጸሎትና የስግደት ህይወት የሌለው ካለ ዛሬ የዘውትር ጸሎት መጀመር፣ ውዳሴ ማርያም መጀመር፣ ሰባት መስገድ። አዎ ምክንያቱም ጸሎትና ስግደት እድገት ነው፣ እድገት ያስፈልገዋል። ስለዚህ በእድገት ውስጥ እንድንሄድ መንፈሳዊ እቅዶች ያስፈልገናል። ንስሐ ያልገባን ለንስሐ እቅድ መያዝ፣ ንስሐ እቅድ ሲባል መልካም አባት መያዝ፣ ልክ እንደያዝን ቶሎ ንስሐ መግባት፣ ይሄ መንፈሳዊ እቅድ ነው። መንፈሳዊ እቅድ ሲቀጥል ደግሞ ስንጸልይ ስንሰግድ መንፈሱ እንዲጋለጥ ብቻ አስበን መጸለይ የለብንም። መቁጠሪያ ስንቀጠቅጥ መንፈሱን ብቻ ለመቀጥቀጥ ለማሸነፍ ብቻ መቀጥቀጥ የለብንም። ስጋችንን ለመጎሰም ስለ ኃጢአታችን እየቀጠቀጥን ራሳችንን በመቁጠሪያ እየጎሰምን ስለ ኃጢአታችን ክርስቶስ ፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፊት ኃጢአታችን ይቅር ይለን ዘንድ ለመግረፍ የእሱን ግርፋት እያሰብን የክርስቶስን ግርፋት እያሰብን ራሳችን ለመግረፍ እያሰብን ነው እንጂ እንደዛ ማድረግ ያለብን መንፈሱን ብቻ ለመዋጋት ከሆነ ተስፋ አስቆርጦ አድክሞን ከዛ በኋላ በፍቃድ ሳይወጣ ቁጭ እንዲል ያደርገዋል ማለት ነው። ስለዚህ ይሄ ነው። ሌላው በየጊዜው ባህሪያቶቻችንን ማስተካከል፣ ቅናት፣ ምቀኝነት አይጠቅምም። ይሄን ማስወገድ፣ በልባችን ክፋት፣ ምቀኝነት ካለብን ማስወገድ፣ ልባችንን ወደ መልካም፣ ወደ በጎ፣ ወደ ቅን መቀየር ያስፈልጋል። ሌላው ሲያድግ ደስ የሚል ልቦና፣ ሌላው ሲሻሻል ደስ የሚል ልቦና ያስፈልጋል። ትህትና በልባችን ልናሰርጽ፣ ፍቅር ልናሰርጽ፣ ቅንነት፣ በጎነት፣ የዋህነት፣ እነዚህ የመንፈስ ፍሬዎች የሚባሉትን በውስጣችን ማድረግ በውስጣችን መያዝ ያስፈልጋል። እነዚህም በምናደርግ ሰዓት መንፈሱ በገዛ እጁ በፍቃደኝነት እጁን እንዲሰጥ ያደርጋል። በፍቃድ እጁን ሲሰጥ መንፈስ እጁን ሲሰጥ ተሸንፌያለሁ በቃኝ ብሎ ለራሳችን ይነግረናል። ከዚህ በፊት ባሳየኋችሁ መንገድ በልቦናችን በሐሳባችን ያናገረናል። መንፈስ በቃኝ፣ አሸንፈኛል፣ አሸንፈሽኛል፣ ወደ ሲኦል መግባት ነው የምፈልገው፣ ሰውነትሽ ወይንም ሰውነትህ አልተስማማኝም በቃኝ ብሎ ራሱ በፍቃደኝነት ይሰጣል፣ እጁን ይሰጣል። እጁን ሲሰጥ ደግሞ ያበላሹን ወዲያው ነው ያስተካክላል፣ የዘጋውን ይከፍታል። ይህንን አድርጎ ተጠርጎ ወደ ሲኦል ይገባል።
በፈቃደኝነት መናፍስት ሲጋለጡ፣ በፈቃዳቸው ሲጋለጡ ያደፈጡት በሙሉ ነው የሚጋለጡት። ያደፈጡት በሙሉ ተጋልጠው ነው የሚሄዱት። በግዴታ ሲሆን እመጣላችኋለሁ በክፍል 2፣ በክፍል 1 ዛሬ ይሄኛው በፈቃደኝነት የሚለውን ሰፋ አድርገን እንድናየው ስለፈለግኩ ነው። ይህንን ካየን በኋላ በክፍል 2 ደግሞ በግዴታ እንዴት እንደሚሆን በደንብ እንመለከት። ስለዚህ በፈቃደኝነት ይሄ ያስፈልጋል። ብዙ ሰዎች ይሄ የፍቃድ መንፈስ መናፍስት በፈቃደኝነት እንዲወጡ ሳይሆን በግዴታ እንዲወጡ ነው እየፈለጉ ያሉት። መንፈስ የማይወጣው በዛ ነው። በግዴታ ሲወጣ አንድ ይወጣና 10 ቢኖር ለምሳሌ ሰውነታችን ውስጥ አንድ ይወጣና 9 ያደፍጣል። የሚያደፍጠው ደግሞ ነገ እድል አገኛለሁ ብሎ ነው። መንፈስ ያደፍጥ ውስጣችን እድል አገኛለሁ ብሎ ነው። ወደፊት ያውቃል። ህይወታችን ምን ይመስላል? የማይሻሻል ነው፣ የማይቀየር ነው፣ እለት እለት የማያድግ ነው አስተሳሰቡም አኳኋኑም። ስለዚህ ባደፍጥ ደግሞ ነገ እድል አገኛለሁ ብሎ ስለሚያስብ ያደፍጣል። ስለዚህ ሊያደፍጥ የሚችልበት ምክንያት ምንድን ነው? ውስጣችን መጀመሪያ ውስጣችን መመርመር እንጂ መንፈሱን መመርመር የለብንም። ውስጣችን ማሻሻል ነው ያለብን። እኛ ለእግዚአብሔር ሳንሸነፍ መንፈሱ እንዲሸነፍ መፍቀድ የለብንም፣ ማሰብም የለብንም። ስለዚህ በፍቃድ እንዲወጣ መንፈሱ የምናደርገው ይህንን እነዚህን ነገሮች ስናደርግ ነው ማለት ነው። በክፍል 2 ደግሞ በግዴታ እንዴት መናፍስት እንደሚወጡ እናያለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ፍቅሯ፣ በረከቷ፣ ቃል ኪዳኗ፣ ጸሎቷ፣ የቅዱሳን አማላጅነት አይለየን። አሜን። ይቆየን።